እንግዲህ ሲያስጨንቅ የዋለው ሀይምዬ እና ቡራ በፖሰቱት ነገር ከባድ ችግር፣ ትናንት ደስተኛ ሆነን ዛሬ ከባድ ችግር ገጥሞናል ላሉት በጣም ብዙ ሰው ሲጨነቅ፣ እመቤት የማርያም ድረሺ፣ እመቤት የማርያም ክፉ አታሰሚኝ ብዙ ሲሉ ብቻ ሲማጸን የዋሉ ልጆች ነበሩ። እንግዲህ ሀይምዬ prank ብሩኬን አድርገዋለች። ጋሽዬ ለሌላ ሰው እንግዲህ ላልፈለግኩት ሰው ሊድረኝ ነው በማለት እንግዲህ ሀይምዬ ብሩኬንም እንግዲህ አስጨንቀዋለች በ prank። ብሩኬ ደግሞ የፈለገው ነገር ይምጣ እንጂ ከቤት ነቅነቅም አልልም ወይም እግርሽን ነው የምሰብረው ከቤት አትወጫትም በማለት ቡራዬ ይሄንን ሁሉ ከማለት አንተ ወይ ሽማግሌ ልከ ወይ የሆነ እንትን አትልም። አይ ቡራዬ ለዚሁ አቅምህ እኮ ነው። ሀይሚ ግን ትችይበታለሽ። ግን እውነት ሰው ቀልብ አትግቡ። እንደዛ ቀኑ ሙሉ እንዶ ምን ገጥሟቸው ይሆን ስትባሉ ለካ prank ሽምግልና አልተባለም። ጋሽዬ ግን ሀይሚዬ ጋሽዬ ከተነሱ እውነቴን ነው የምልሽ መሬትና ሰማዩን ነው የሚደበላልቁት ጋሽዬ ማለት ነው። ጋሽዬን በ prank አትችያቸውም። ይሄንን ቪዲዮ ግን ካዩ ጋሽዬ ሀይሚዬ ምላሹን ቻዩ ቻዩ ማለት ነው። ጋሽዬ በነገራችን ላይ በጣም ነው የሚችሉት prank ማለት በጣም ይችላሉ፣ ተሰጥኦ አላቸው ማለት ነው። በጣም ምንም ደግሞ አያስነቃባቸውም። እና ሀይሚዬ ምን ሆነ በጣም እኔ ራሱ ምን ሆነ ይሆን ምናምን እያልኩ ነበር። እና ወይስ ምን ተገጥሟቸው ነው ምናምን፣ ግን እንደዚህ አታስጨንቁ ማለት ነው። የዛሬ prank ሀይሚዬ ተሳክቶልሻል። ሽማግሌ እንግዲህ መቼ ነው ግን ሽማግሌ የምትልከው? ቡራዬ ነገሩን ተናግሯል እኮ ቡራዬ፣ እኔ እናቴን በቃ ለውጬ ነው እኔ ወደ ሌላ ዓለም ውስጥ የምገባው ብሏል። አዎ እሱማ እውነት ነው። ከሀይሚዬ ጋር ምንም ነገር እስካሁን የሰራችሁትም ነገር የለም ያጠፋችሁትም የለም። እንደተከባበራችሁ ናችሁ ሁለታችሁም። ሀይሚዬም እንግዲህ የምትኖረው ሌላ ቤት ነው፣ እሱም የሚኖረው ሌላ ቤት ነው እና በጣም ደስ ይላል። አይዟችሁ እናንተ ብቻ ወደፊት ቀጥሉ። ግን እኛን እንደዚህ ባታስደነግጡንና ባታሳስቡን መልካም ነው እላለሁኝ። ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ቤተሰብ like፣ share፣ subscribe። Bye bye።